ሰላም ጤና ይስጥልኝ። ካሳሁን ነኝ። ሰበር ዜና፣ የአረብ ሀገሮች የህንድ ዜጎችን ከሀገራቸው ሊያባረሩ ነው። የኔፓል ጠቅላይ ሚኒስቴር በዚህ ሰዓት ከስልጣናቸው ለቀዋል። የአረብ ሀገሮች ህንድ ዜግነት ያላቸውን ከሀገራቸው የሚያባሩበት ዋነኛ ምክንያት እስራኤል በጀት በተደገፈ የሚሳኤል ጥቃት ባለፈው ጊዜ በዶሃ ባደረሰችው ጉዳይና በኢራን የስለላ ማዕከል በቁጥጥር ስር በዋለው የህንድ ዜጋ ምክንያት ህንዶች በተለያየም በ social media እና የካታር መንግስት ባደረገው የስለላ ጥናት ህንዶች ለጽዮናዊት እስራኤል ያላቸውን ድጋፍ እየገለጹ እንደሆነ ስለደረሰበት ከሀገራቸው ሊያባርሩ ነው። ይህ ምክንያት ብቻ ሳይሆን በዋነኛነት ደግሞ ህንዶችን ከአረብ ሀገር ለማባረር ግዙፉን ሚና እየተጫወተች ያለችው ፓኪስታን ነች። ፓኪስታን ከአረብ ሀገር በተለይ ከሳዑዲ አረቢያ ጋር የ military ally ፈጥራለች። ትላንት ደግሞ የእስራኤል F-35 ጀት ተመቶ ወድቋል። በእርግጥ ያ ተመቶ የወደቀውን ጀት የፓኪስታን military እንደመታው የእስራኤል የስለላ ድርጅት እያሳወቀ ነው። ይህ በእንዲህ እንዳለ እንግዲህ ህንዶች ለጽዮናዊት እስራኤል ያላቸውን ፍቅር በስሜት ሲገልጹ ለመባረራቸው ዋነኛ ምክንያት እየሆነ ነው እና በብዙ ሺህ የሚቆጠሩ የህንድ ዜጎችን ከካታር በአሁኑ ሰዓት እየተባረሩ ነው። ሳዑዲ አረቢያ ሙሉ ለሙሉ ህንዶችን ከሀገራቸው ልታባረር ወስናለች። እንግዲህ የእስራኤልና የአረብ ግጭት ለህንዶችም ጦሱ እየተረፈ ነው ማለት ነው። ከዛ በተረፈ የኔፓል ጠቅላይ ሚኒስቴር ዛሬ ስልጣኑን ለቋል። ልክ በዚህ ሰዓት ስልጣናቸውን የለቀቁት የኔፓሉ ጠቅላይ ሚኒስቴር ሱሺላ ካርኪ እንዳሳወቁት ከሆነ በኔፓል ላይ እንደገና እያገረሸ ያለው ህዝባዊ አመፅ ለስልጣናቸው መልቀቅ ዋነኛ ምክንያት ሆኗል። በ social media የተነሳሳው ህዝባዊ አመፅ ገንፍሎ የጸረ corruption tendency እንደነበረው ይታወቃል። በዚህም የተነሳ ትላንት በተደረገ ሰላማዊ ሰልፍ 20 የኔፓል ዜጎች ሲሞቱ አንድ የ18 ዓመት ልጅ የትምህርት ቤት ዩኒፎርም እና የትምህርት ቤቱን መታወቂያ በአንገቱ ላይ እንዳንጠለጠለ በሰላማዊ ሰልፍ በታኝ ፖሊስ ግንባሩን ተመቶ ሞቷል። ይህ ደግሞ አመፁን የበለጠ እንዲያገረሽና ወደ ተቀጣጠለ ሁኔታ ወጣቱን እያደረገው ስለሆነ ይህ ሁኔታ ያሰጋቸው ጠቅላይ ሚኒስቴር ሱሺላ ካርኪ አሁን በዚህ ሰዓት ስልጣናቸውን መልቀቃቸውን አሳውቀዋል። የሚያስፈራው ግን ይህ ያልተደራጀ ኃይል ወደ አመፅ ሲገባ ኔፓልን እንደገና ወደ ቋያ እሳት እንዳይለቃት እየተፈራ ነው። ይህ ያልተደራጀ በወጣቶች የሚመራው ህዝባዊ አመፅ በመጨረሻ ሰዓት የሚሆነው ስላልተደራጀ እሱ እንደ ጉም ይበተናል። ብልጣብልጥ ፖለቲከኞች ስልጣኑን ይይዛሉ። አለበለዚያ ደግሞ የ military ው ኃይል ኃይሉን በመጠቀም ወደ ስልጣን ይመጣል ማለት ነው። በአጠቃላይ ህዝባዊ አመፁ ይጠለፋል ማለት ነው። ማንኛውም የሆነ ህዝባዊ አመፅ በፖለቲካ ፓርቲ ካልተደራጀ እና ፕሮግራም ከሌለው፣ ዲሲፕሊን ከሌለው መጠለፉ ያልታበለ ሀቅ ነው ማለት ነው። ለዛሬ ያለኝ ሪፖርት ነው። አመሰግናለሁ።